የቢዝነስ ዜናዎቹን እየመራው ሃይማኖት እያሱ አብሬያችሁ ቆያለሁ። ወደ ቀዳሚው የሀገር ውስጥ የቢዝነስ መረጃ አልፋለሁ። በልዩ የኢኮኖሚ ዞኖች ያለውን የኃይል አቅርቦት ለማጠናከር ከባለድርሻ ተቋማት ጋር በትብብር መስራት ይገባል ሲሉ የኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ገለጹ። ኮርፖሬሽኑ ከኢትዮጵያ ኤሌክትሪክ ኃይልና ኤሌክትሪክ አገልግሎት ከፍተኛ የስራ ኃላፊዎች ጋር በልዩ የኢኮኖሚ ዞን ያለን የኃይል አቅርቦት ለማሟላት የሚያስችል ውይይት አድርጓል። ዶክተር ፍስሐ ይታገሱ በውይይቱ ወቅት እንዳሉት ወደ ልዩ የኢኮኖሚ ዞኑ የሚገቡ ባለሀብቶች ቀዳሚ ጥያቄ የኤሌክትሪክ ኃይል አቅርቦት ነው ብለዋል። በመሆኑም የኃይል አቅርቦትን አስተማማኝ ለማድረግ ከሁለቱ ተቋማት ጋር በቅንጅት መስራት ያስፈልጋል ብለዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በበኩላቸው በኮርፖሬሽኑ ልዩ የኢኮኖሚ ዞኖችና በድሬዳዋ ነጻ የንግድ ቀጠና የኃይል አቅርቦቱን በተሟላ ሁኔታ ተደራሽ ለማድረግ እየሰራ መሆኑን መግለጻቸውን የኮርፖሬሽኑ መረጃ ያመላክታል። ቀጥለናል ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ አልፋለሁ። በአሜሪካ የአዳዲስ የስራ ፈጠራ መጠን ከወራት መቀዛቀዝ በኋላ ዳግም ከፍተኛ እድገት ማሳየቱ ተነገረ። በአሜሪካ ባለፉት ወራት ብቻ በተቋማት ላይ የተካሄዱ የስራ ማቆም አድማዎችና እንደ ሀሪኬን ያሉ የተፈጥሮ ክስተቶች የአዳዲስ ሰራተኞች ቅጥር ላይ ከፍተኛ አሉታዊ ተጽዕኖ አሳርፎ ቆይቷል። በተጠናቀቀው የፈረንጆች የህዳር ወር ብቻ ከ220 ሺህ በላይ አዳዲስ ሰራተኞች መቀጠራቸው ተነግሯል። የሰራተኞች ገበያ ላይ የታየው መነቃቃት በሌሎች ዘርፎችም ላይ አዎንታዊ አስተዋጽኦ እንደሚያበረክትና ለሀገሪቱ ኢኮኖሚ ከፍተኛ መነቃቃት እንደሚፈጥር ተነስቷል። ዘገባው የፋይናንሻል ታይምስ ነው። ተመልካቾቻችን፣ ለሰዓቱ የያዝናቸው የቢዝነስ መረጃዎች እነዚህን ይመስሉ ነበር። ፋና 90 ይቀጥላል። መልካም ምሽት።